እኔን እኮ አሁን እኔ ካልተመቸሽ ሀይሚ አልተመቸኝም። ለአፍታም ቢሆን ሀይሚ መለየት አልፈልግም ነበር፣ ግን ይሆናል አይደለ? የሆነን ሰው ላለመጉዳት ብላችሁ የምትዋሹት ውሸት በጣም ነው የሚከብደው። በጣም እግዚአብሔርን ማመሰግንበት ምክንያት ሀይሚ የኔ መሆኗ ነው። ስለመለየት ማሰብ አልፈልግም፣ እንድትለይኝም አልፈልግም። በቃ ህይወቴ ነሽ፣ ምን በቃ ምናምን አስፈልግሽ እና ላጣሽ አልፈልግም።
ሰላም ሰላም፣ ጤና ይስጥልኝ የሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ። ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን። ለቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። እያቆያችኝ እንኳን ደህና ቆያችሁኝ ውድ ቤተሰቦቼ እና ማለት ነው። ያው ጨረቃዎቹ በዚህ ሳምንት ያው አጅሬው ያመሳቸው ነው እና ለሱም በር እየከፈተች ያለው ወይዘሪት ሀይሚ ናት። አንዳንዴ ሞኝነት ያጠቃቸዋል። የእውነት አውቃለሁ፣ እኔ ልክ ነኝ፣ እኔ ትክክል ነኝ ብላችሁ የምትሄዱበትን መንገድ ራሳችሁ ነው መልሳችሁ የምትገቡበት ማለት ነው። እና ሀይሚ ላይ ያየሁኝ ይሄንን ነው ማለት ነው። ብዙ ጊዜ ብዙ ጊዜ ማለት ነው መሸነፍ አትፈልግም። Prank ላይ ራሱ ማለት ነው። Prank ላይ እዛ prank አድርገዋት በዛው በዛው ነበረ prank የምታደርገው ማለት ነው። በዛው በዛው ማለት ነው። የሆነ ጊዜ prank አድርጓት ነበረ፣ በጣም ኃይለኛ prank እና ይቅርታ አላደርግልም ብለው ነበረ። እሷም መልሳ ነው ያደረገቻቸው አየር ባየር ማለት ነው። አየር ባየር ነው እየጠበሰቻቸው የነበረው ፍፄና እሱ ማለት ነው። እንደዛም እያረገችው ይቅርታ በጣም ነበረ። በጣም ተሰቃይቶ ነው ይቅርታ አደረገችለት ከአንተ ጋር አልፈልግም ብላ ማለት ነው። Even ራሱ የይቅርታ ስጦታዋ ራሱ አይፎኑ ማለት ነው፣ ስልኩ ማለት ነው። ከአንተ ጋር አልቀጥልም ስትይኝ ትቼው ነበረ ብሎ ነበረ። የእውነት ሀይሚ አሁንም ቢሆን አሁንም ጊዜ ያለሽ ነገሮችን አስተካኪ። የእውነት በጣም እኔ እንጃ የምትመክሪያቸውን ምክሮችሽ አንቺ ላይ እየታዩ አይደለም እስካሁን ማለት ነው። ንግግሮችሽ በጣም ነው የሚያስቀይሙት፣ በጣም ነው የሚያናድዱት። ልክ ነው ለሱ ብለሽ ነው እሱ እንዲጎዳ አልፈለግሽም፣ ግን ደግሞ አይደለም። 51 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክም ነው እንደሚባል ማለት ነው። Maybe 2 ቀን 3 ቀን ልትደብቂው ትችያለሽ፣ ግን ደግሞ እስቴና አሁንም ህይወት አደጋ ላይ ነው እያልሽ ነው። እንደዛ እያልሽ ሂድ እያልሽው ነው። ገባሽ አይደለም? So አሁን እውነትም ከልብሽ አስወጥተሽው ነው ወይ? ሳትወጂ ቀርተሽው ነው ወይ? እውነትም ብሩኬ ወደ ስደት ሂድ የምትዩ ቤተሰብ የለውም ወይ? አገር የለውም ወይ? ተመልሶ አይገባም ወይ? እስከ መች ነው ተደብቆ የሚኖረው? እውነትም really ከሆነ ማለት ነው ይሄ ልጅ እውነትም የሚያስፈራራት ነገር ከሆነ፣ እውነትም እንደዚህ መስዋዕትነት ከፍላለት ከሆነ እንደዚህ ልታደርገው ለምን ቻለች? ለምን ሂድ ትለዋለች? ለእሷ ብሎ ተነስቶ መጣ። ሲሄድ አልፈልግም ብለዋለች። ከአንድም ሁለት ሶስት ቪዲዮ ላይ አሰን ቤት ተለቋል፣ እሷ ቤት ተለቋል፣ ብሩኬ ቤት ተለቋል። እንዳለ ተመሳሳይ ነበረ። አልፈልግም፣ ከአንተ ጋር መቀጠል አልፈልግም፣ በቃ ተመሳሳይ ቃላቶች ነበር እያወራች የነበረው ማለት ነው። ይሄ ልጅ ወንድ ልጅ ነው አይደለ? ሊቆርጥለት ይችላል። So ተናደደ። ወደዛም ወደዚህም ቢሄድ ከነሱ ማምለጥ አይችልም እና የመረጠው መሰደድ ነው ማለት ነው። ዱባይ መሄድ ነው፣ ራሱን ማግኘት ነው የሚፈልገው። ሁሉም በሱ ቦታ ቢሆን እንደዛ ነው የሚያደርገው። ማንም ሰው ማለት ነው የምትወዱትን ሰው የምታፈቅሩትን ሰው የሌላ ሰው ሆኖ ማየት አይፈልግም። አይደለም እሱ እሷ ሀይሚ የሚወዳት በጣም ማለት ነው ይወዳታል። እና እሷ ደግሞ እንደዚህ ስትልበት በጣም ነው የእውነት በጣም ስሜቱ አስባችሁታል። በጣም ነው የሚከብደው። ህይወቴ ነሽ እያላት እኔ እንጃ በስመ አብ ቪዲዮዎችን እያየሁ ነበረ። እና አሁንም ቢሆን ነገሮቹን በስነ ስርዓት polite በተሞላበት ይሄ ልጅ ማጣት ካልፈለግሽ ማስተካከል አለብሽ። ልጁ እንደዛ አይደለም አታገኘውም የምትይው መጀመሪያ አንቺና እሱ መግባባት አለባችሁ።
አሁን እኮ ብሩኬ high የሆነብሽ ስለደበቅሽው አይደለም። ስለደበቅሽው ምንም አልተቀየመም። እውነቱ ስነግራችሁ እኔ እንደተረዳሁኝ አልተቀየመም። ምክንያቱም ሴት ልጅ ናት፣ አስፈራርቷት ነው የተቀየመም የተናደደውም። ለእሷ ብዬ መጥቼ እንዴት ከቤት ታስወጣኛለች? እንዴት እንደዛ ትቀበለኛለች? እንዲህ ካልጋዋ ስትወርድ እንዴ ልትመታው ነው ያልኩት ማርያምን። እኔ በጣም ደነገጥኩኝ ማለት ነው። የታመመ ሰው እንደዚህ ያወራ። የምትወዱትን የምታፈቅሩትን ሰው ፍቅር ነው ብዬ አስባለሁ የሚያወራት ማለት ነው። እና አንዳንዴ የእውነት በጣም ነው ያወጣችሁትን ቃላት እኮ መመለስ አትችሉም። ዱላ ይሻላል። እውነቱ ስነግራችሁ ከቃላት ዱላ ይሻላል። እና ይሄ ነገር ስሜታዊ አድርጎታል፣ እንዲቆርጥም አድርጎታል ማለት ነው። አሁን እሷ ይቅርታ ልለው ነገሮችን በይቅርታ እንለፋቸው ልለው ልለማመጠው አይደለም የመጣሁኝ፣ አሁንም ሂድ ልለው ነው የመጣሁኝ አለች። ገባችሁ አይደለም? እሷ መሸነፍ አትፈልግም፣ ይቅርታ ማድረግም አትፈልግም፣ ሽንፈቷንም ማሳየትንም መስማትም አትፈልግም ማለት ነው። ይሄ ማለት selfish ነት ነው። የእውነት እውነትም ለቡርኪ ያስናለት ከሆነ ነው ይህ selfish ነት ነው፣ ራስ ወዳድነት ነው። እንዴት ነው ሰው ከእናት ከአባቱ ከወንድሞቹ እንትን ብላ በመጣበት ተመለስ? እንዲህ አዲስ አበባና ቡታጀራ አይደለም እኮ ዱባይ በመኪና ሄዳችሁ የምትሳፈሩት አይደለም ትለው የእቃ እቃ ጨዋታ ማለት ነው። እና እኔ ይሄንን እውነት ነው ብዬ ልቀበለው አልችልም አሁንም ማለት ነው። ሀይሚ መሄዱ ማለት ነው። አሁንም ስትፈልግ ትሄዳለህ፣ ስትፈልግ ትመጣለህ ትለዋለች። ስትሄድ አልጠየከኝም አልነገርከኝም አለችው። እና ስራህን አስበልጥ። ኧረ ቃላቶቿ ውስጥ ብዙ ብዙ ግራ የተጋቡ ቃላት ነበሩ ማለት ነው። እና ሀይሚዬ የኔ እናት አሁንም ወደ ራስሽ መጀመሪያ ወደ ራስሽ ተመለሺ፣ ራስሽን አዳምጪ። የቱ ጋ ነው ስህተቴ? የቱ ጋ ነው እኔ ሰውን ለቡርኬ ብቻ አይደለም audience ኡ ያስቀይማችኋል ወይ? እኔ የማወራውን ነገር ወጣቶች ብቻ አይደለም ያዩት፣ አባቶች፣ እናቶች ያዩታል። በቀደም live ላይ game የነበረባቸው ጊዜ ማለት ነው የሆነች ሴትዮ ስታወራ ሰምቻለሁኝ። ትግራዊት ነች። ልጄ ትወድሻለች፣ ልጆቼ እንዳለ ነው ቁጭ ብለን የምናያቸው፣ እባክሽ ይሄ እንደዚህ አይነት prank አታድርጊ፣ እንደ በቃ ሊጣሉ ነው ብላ እሷ ስታለቅስ ውላ አደረች ቀን አለ ልጄ ብላ የለመነቻትን የእውነት አልረሳውም እኔ ማለት ነው። ቃላቶች ለ audience ኡ መቼም ያው ክብር እየሰጠች አይደለም አይደለ? እና አሁንም ስህተትሽ አርሚ። የእውነት ስህተቷ ያላወቀችው ለምንድን ነው ብላችሁ ብትጠይቁኝ ከመጀመሪያ ጀምራ የ audience ችግር ነው ብዬ አስባለሁኝ። Audience እሷ ስትሳሳት እናንተ አታረሟትም። ሁሌ ልክነሽ ነው የምትሏት። ሁሌ ልክነሽ፣ ሁሌ ልክነሽ። ይሄ ስህተቷ አላወቀችውም። ከመጀመሪያ ስህተቷ እያወቀች ብትመጣ የእውነት አሁንም ስህተቷን ብትሳሳትም ነገ ያንን ቦታ የተሳሳተችውን ልታረም ትችል ነበረ። For example አለባበስ ላይ በጣም የሚያስጠላ አለባበስ ትለብስ ነበረ። የሆነ ጊዜ በጣም ተበላሽቶ ነበር አለባበሷ። ሆድን ማሳየት፣ አጭር ልብስ መልበስ፣ ጀርባ ማሳየት በቃ ምናምን እንድልማመጣት ነው የምትፈልገው እና ስህተቷን ማወቅ አትፈልግም። እናንተ በ reply ራሱ ትሳደቡ ነበረ። የፈለገችው ታርግ፣ የፈለገችው ትልበስ፣ የፈለገችው ነገር ታርግ ብላችሁ በጣም የምትሳደቡት እናንተ audience ኦቿ ናችሁ ማለት ነው። So የዚች ልጅ መንስኤው እናንተ audience ኦች ናችሁ ማለት ነው። ሰው የተሳሳተበትን የማረም ግዴታ አለበት አይደለ? Audience የማይመቸውን ይሄ አልተመቸኝም፣ እንደዚህ ነገር አታርጊ፣ አትልቀቂ የማድረግም የመቀበል እነሱም ግዴታ አለባቸው። ስህተቱ በስህተቱ ሲተራረም ነው አይደለ የሚሄደው። ስህተት ላይ ስህተትን አትጨምሩም። So አሁን ሀይሚ ስህተቷ እያረመች አይደለም፣ እየሰማች አይደለም፣ እያወቀችም አይደለም። እና የኔ እናት ሀይሚዬ በቃ እስኪ በቃ አንቺ ተሸነፊለት፣ እባክሽ ተሸነፊለት። መጀመሪያ እሱን ከካሜራ ጀርባ አውሪው፣ ከዛ በኋላ ልጁን በቃ አንቺ እሱን ባለሽ መንገድ ባትሄጂም ብቻ ሁለታችሁ ብቻ አውሩ እስኪ ጊዜ ወስዳችሁ። እሱ አልፈልግም ብሏል። አሁንም አርሚ ስህተቶችሽን፣ አሁንም ነገሮችን ማስተካከል ያለባት ሀይሜ እና ሀይሜ ብቻ ነች ብዬ የማስበው ማለት ነው። ምክንያቱም እናንተ የተሳሳታችሁትን ማረም ያለባችሁ እናንተ ራሳችሁ ናችሁ ማለት ነው።
ትምህርት ቤት ሄዳችሁ አጽንታችሁ ነው የምትገቡት። አውቃችሁ አይደለም አይደለ? X የሚገባባችሁ X የገባባችሁን ነገ መልሳችሁ ያንን X አይገባባችሁም። ለምን ደግማችሁ ታነቡታላችሁ ማለት ነው። ማን ነው? እራሳችሁ ነው የምታርሙት። የኔ እናት ሀይሚዬ አሁንም አርሚ ነው የኔ ሀሳብ። እንግዲህ እግዚአብሔር ሰላማችሁን ይመልስ።